አብርሽ ከሀገር የሚወጣው ቆይ ጦርነት ሊፋለም ነው እንዴ? ሰው ያስፈልገዋል አብሮት የሚሄደው ያልሽው ማለት ነው። እና ደግሞ እዛ ሄዶ ምን አይነት ጦርነት ነው? ሀገራዊ ነው የሚፋለመው ወይስ ሰፈራዊ ጦርነት ነው የሚፋለመው? ሰው ያስፈልገዋል፣ ፓስፖርቱን እኔ ያሰርቼ ምናምን እያልሽ የምትቀደጀው ማለት ነው። ሰላም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ቪዲዮውን አይታችኋል። ዛሬ ሄርሜላ የምትባለው አስመሳይ ማለት ነው። ሲጀመር ምን አለች? ሲጀመር ማለት ነው አንቺ ሁላ የምታደርጊው ድርጊት ከአብርሽ ጋር ያለሽን ግንኙነት በግልጽ ለማስረዳት እየሞከርሽ ነው። ነገር ግን እኛ ገብቶናል። ሲጀመር ከሱ ጋር የሆነ ግንኙነት እንዳለሽ በደንብ ነው የገባን ማለት ነው። ሲጀመር እኔ ከነሱ ርቃለሁ ምናምን ምናምን ስትይ የነበረው ለራሱ ውሸትሽን እና አውቀሽ ነበረ ማለት ነው እንጂ ከአብርሽ ጋር የሆነ ግንኙነት አለሽ። ስለዚህ ተረድተናል። ነገር ግን አሁን እኔ ያልገባኝ ነገር ለምን አንቺው ራስሽ አብረሽው አትሄጂም ማለት ነው። ደግሞ ትናንትና ቪዲዮን ያዳመጣችሁ ልጆች ካላችሁ ማለት ነው ነገ 3 day ብሎ post ያደርጋል አላልኩም? ይኸው ዛሬ 3 day ብሎ post አድርጓል። ጠዋት ላይ ቪዲዮ መስራት ስላልተመቸኝ ነው። ዛሬ ጁምአ ነው፣ ስራ ይበዛል። ያው የሚዲያም ቀን ታውቃላችሁ። እና 3 day ብሎ post አድርጓል ማለት ነው። እና በጣም እየሳኩ ነበረ post ኡን አይቼ። እና ነገም ያው today ብሎ ይለቃል። ያው ግን የረሳው ነገር የምትሄድበትን ባንዲራ ከጎን አድርግልን ብዮ ነበረ እንድናቀው ሀገሩን ማለት ነው። ግን ያንን አላረገም። አየር ነው ከጎኑ ያደረገው ማለት ነው። እና ወደ የመጣሁበት ስሄድ አንቺ ሄርሜላ የምትባይ ልጅ ምኒቱ ጉድ ነሽ። በምንም በምንም በቦሌም በደሴም ብለሽ እሱን ትዳሩ እንዳይበተን፣ እንደገና የልጁ እናት እንዳታዝን፣ ሩታዬ እንዳታዝን፣ እንዳትከፋ፣ ልጁም እንደዛው ብለሽ አዝነሽ ልጁን እንደምንም እንደማስቀረት ጭራሽ አብሮት የሚሄድ ሰው እያለ ምናላይ ደግሞ ያንን ቡራና ቡራ የሚባለውን ሰውዬና አቤል የሚባለውን ሁለቱን አሽቃባጭ አመጣችና ፓስፖርታችሁን ስጡኝ፣ እኔ አስተካክል፣ እኔ ሁሉን ነገር እጨርሳለሁ፣ process ኡን እጨርሳለሁ። ቆይ እኔ ያልገባኝ ነገር ማለት ነው አንቺ ገና process ልትጀምሪ ነው። ልጁ እኮ 3 ቀን ነው የቀረኝ ብሏል። በ3 ቀን process ያልቃል እንዴ guys? በ3 ቀን አንድ ፓስፖርት ከአንድ ሰው ተቀብላ ወይም ፓስፖርት ያለው ሰው ከአንድ ሰው ተቀብላ process፣ ምን አይነት ወሬ ነው የምታወሩት? ምንም እንደው በቃ እናውቃለን እኮ ሁሉም ነገር ይገባናል። ምን አይነት process ነው አሁን በ3 ቀን የምትጨርሸው? አንቺ ከሱ ፓስፖርት ወስደሽ በ3 ቀን 3 ቀን ነው የቀረኝ እያለ ልጁ አንዴ 4 ቀን ነው አንዴ 3 ቀን እያለ እየፖሰተ ነው። ስለዚህ በእነዚህ ቀናቶች ውስጥ ምን አይነት process ነው አንቺ የምትጨርሸው ማለት ነው? እና ምን አለ ያ ቡራ የሚባለው ልጅ ደግሞ ፓስፖርት እንኳን አለኝ፣ እሺ በቃ እሰጥሻለሁ ፓስፖርቱን፣ ከዛ አንቺ ትጨርሽልኛለሽ። ሀብታም ሀብታም እኮ ልጅቱ ሀብታም ሀብታም ታጫወታት ቆይታለች። እኔ ሀብታም ሀብታም እንዲያጫወታት ያወቅኩት መቼ እንደው ታውቃላችሁ? የ500 ብር የ500,000 ብር ሰዓት ገዝቼ ለሰጠው ነው ስጦታ የተባለላት ማለት ነው። የዲሃ ሀብታም ሀብታም ተጫዋች ያልኳት የዛኔ ነው ማለት ነው። እና ችግር የለውም በቃ እሺ አላለም የቡራ ማለት ነው። እና እሱ ደግሞ የአብርሽ ተብዬው ደግሞ ምን አለ፣ እስከ ዛሬ ብዙ መልካም ነገሮችን ሰርተሽልኛል፣ አያስፈልግም አያስፈልግም። አቤት እንደው ማለት ነው እንደው አሁን አንተ አብሮ ሰው የሚሄድ ሰው ከፈለክ አብሮ ማለት ነው። አሁን እሷ ያንን ስላለች ስላለች አይደለም። አብሮ የሚሄድ ሰው ከፈለክ ከአብሮ ሚስትህን እኮ ይዘህ መሄድ ትችላለህ። ግን አንተ ብቻህን ነው መሄድ የምትፈልገውና ግን የግድ ወንድ ልጅ ይከተልህ የተባለው ለምንድን ነው የምትሄደው? እዛ የምትሄድበት ሀገር ጦርነት ትካፈታለህ ወይ ትፋለማለህ ወይ ነው እኔ ያልገባኝ ነገር። አብሮት ልጅ ወንድ ልጅ አብሮት መሄድ ያለበት ያለችው እቺ ሄርሜላ የምትባለው ሴትዮ ማለት ነው። እና ሄርሜላ በጣም በጣም ውሸታም አስመሳይ ናት። ከህይወታቸው ወጥቻለሁ ምናምን ያለችው አውቃ ውሸቷን ሲጀመር ማለት ነው አውቃ ነው ጭራሽ ሩታ የዛኔ አብርሽ እንኳን ተቀብሎ ሩታዬ እሺ እንዳለችው አብርሽም እሺ ብሎ ቤታቸው ቢገቡ ኖሮ እነዚህን ልጆች መልሳ ተበጠብጣቸው ነበር። ሄርሜሎ ጭራሽ ከህይወታቸው አልወጣችም። ጭራሽ ከአብርሽ ጋር ተጣብቃለች ማለት ነው። በጣም ነው የተጣበቀችው። ደግሞ እዚህ ጋር ልታስመስል ምን ትላለች? እኔ እኮ የልጅህ ልጅህ ጋር እንዲሁም ደግሞ ትዳርህ ምናምን እኔ እንትን እንድትል ብዬ ነው፣ አንተ ደስተኛ እንድትሆን ብዬ ነው ምናምን። ቆይ አንቺ ለእሱ ደስታ እንደዚህ ጭንቅ ጥብብ ከና እናት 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 ያጫወተች ማለት ምንድን ነሽ? ትናንት የመጣሽ የምናቀሽ ምንድን ነሽ? የልጁ እናት እንደዛም የልጁን እናት ትቼ እሄዳለሁ እያለ ላለ ወንድ እንደዚህ የምትጨነቂው ምን አይነት አእምሮ፣ ምን አይነት አስተሳሰብ ኑሮሽ ነው? የልጁ እናት ልትወልድ ወራቶችን እየጠበቀች ወይም ደግሞ ወራቶች ናቸው የቀሯት ማለት ነው። ነገር ግን እሱ ትቻቸው ልጄንም ሚስቴንም ማየት አልፈልግም ብሎ ክዶ ለመሄድ እየተዘጋጀ ላለ ወንድ ምን አይነት ሴት ብትሆኝ ነው እንደዚህ ጭንቅ ጥበብ የምትይለት? ምኑ ነው የሚያስጨንቀው? ምኑ ነው እንደዚህ የሚያሳዝነው ማለት ነው? የምታሳዝነው ሩታ ናት። በጣም የምታሳዝነው ሩታ ናት ማለት ነው። ምክንያቱም በጣም ነው የምታሳዝነው ሩታ። ምክንያቱ ለምን እንደው ታውቃላችሁ? ባሏ የልጇ ከማንም በላይ በምትወልዱ ሰዓት ከምንም በላይ ባላችሁ ከጎናችሁ ሲኖር በጣም አሪፍ ነው። በቃ የሆነ ህመማችሁ እንደራሱ ተራሳላችሁ። የእውነት ባላችሁ ካጠገባችሁ እና አሁን ሩታ እንዴት ነው በቃ ነገሮችን እንዴት ነው እንትን ማድረግ የምትችለው ማለት ነው። እንዴት በጣም ነው ውስጧን የሚያዝ ነው እና በጣም ውስጧን ሊያሳዝነው እያለ አንቺ ሴት ሆነሽ ነገ ባልሽ አሁን በሩታ ላይ የተሰራባትን ስራ ቢሰራብሽ ባልሽ አንቺ ምን አይነት ምን እንደምትሆኝ አስበሽዋል? ግን ምን አይነት ስሜት እንደሚሰማሽ አስበሽዋል? ሄድ እያለ ጭራሽ ሽኝት ልትሸኝ እኮ ነው ጭራሽ አብሮት የሚሄድ ሰው ምናምን እያለች ፓስፖርት እኔን አስጨርሳለሁ፣ process እኔ አስጨርሳለሁ ምናምን ምናምን። እሺ አብሮት የሚሄደው ሰው ፈልጊ እንደው እንበልና process ን ራሳቸው አያስጨርሱም እንዴ? ታዲያ አንቺ ማስጨረስ የፈለግሽው ለምንድን ነው? ለምንድን ነው? ለአብርሽ ነዋ፣ ለአብርሽ ነዋ። ከአብርሽ ጋር የሆነ ያለሽ ነገር ስላለ ከዚህ ከዚህ እኛ አውቀናል። ከአብርሽ ጋር እንዳልተላቀቅሽ ሰላምና ከዚህ ከዚህ አብረሽ ሂጂ፣ አብረሽ ሂጂ ጥርግ ቤት ሲጀመር እሱ ካልቀረ ሲጀመር ከመሄዱ ቤት ካልቀረ ኑሮም አይጠቅምም። ስለዚህ አብረሽ አንቺም ኖርሽም አልኖርሽም ስለማትጠቅሚ አብራችሁ ሂዱ ማለት ነው። እንደው እንደዚህ የሚከድ እንደ የት ይሆንም እንደው እኔ ቀኑ ደርሶ የሚሄድበትን ሀገር አውቄ ማለት ነው guys። እንዴ በዚህ ሰዓት እኔ ይሄድ አይመስለኝም። በነገራችን ላይ በዚህ ሰዓት ጭራሽ እንደ ምንም ሚስት ብታጠፋ ምንም ጥፋተኛ ብትሆን ምንም ምንም እንኳን አይደለም ቀላል ነገር ከባድ ነገር ከባድ መጥፎ ነገር ብትሰራ ራሱ ሚስትን እንደዚህ በዚህ ሁኔታ ላይ ጥሎ መሄድ ይሄ ወንድነት አያስብልም። ይሄ በጣም ብልግና ነው የእውነት። ነገሮች ካለፉ በኋላ ቢያንስ ከወለደች በኋላ ልጃቸውን በሰላም ከተቀበሉ በኋላ ምናምን ያለ ነገር የማያስማማቸው ነገር ካለ የዛኔ ብጥብጡንም ሆነ ሌላውን ነገር መሄዱንም ሆነ መቅረቱን የዛኔ ማውራት ይችላሉ። አሁን ላይ ግን ሩታዬ በዚህ ሁኔታ ላይ ሆነ እንደዛ ሆዷ ገፍቶ የእውነት በዚህ ሁኔታ ላይ ሆነ እሱ ግን ሌላ ቦታ ሄዳለሁ ብሎ የሚያወራ ወንድ ይሄ ብልግና ነው። ይሄ ወንድነት አይደለም። ምንም እንኳን ምንም ያላጠፋችው ልጅ ጥፋተኛም እንኳን ብትሆንም ማለት ነው። ሲጀመር ደግሞ ሩታን ቢብላ እኔ እኮ እንዴ ደግሞ አንዳንድ ልጆች ሩታን ቢብላለች ዲጋረገች ሄርሜላ ዲግሳመችው ሄርሜላ የሚሉ አሉ ማለት ነው። ግርም የሚለኝ ሩታ እኔ እኮ ሩታ እምቢ አለች እምቢ አላለች ስለሱ አይደለም እኔ እንትን ያለኝ ማለት ነው። ነገር ግን ሩታ ሚስት እስከሆነች ድረስ ጥፋትም አጠፋች፣ በጣም ከባድ ጥፋት አጠፋች፣ ቀላል ጥፋት ሚስት እስከሆነች ድረስ በላዋ ላይ ሌላ ሴት ሊይዝባት አይቻልም፣ አይቻልም፣ never ever አይቻልም፣ በጭራሽ ማለት ነው። ምክንያቱም ሚስቱ ናት፣ ገና በስሩ ናት። ካልተመቸችው ሚስቱን መልቀቅ፣ ጸባይዋን ከፈለገ ወይ ማስተካከል ከቻለ ነው እንጂ እሷን አስቀምጦ ለዛውም ደግሞ እርጉዝ ሆና ማለት ነው። አስባችሁታል? ግን እርጉዝ ሆና በእሷ ላይ ሌላ ሴት መደረብ ምን አይነት ውስጥ ስሜት እንደሚነካ፣ ምን አይነት ውስጣችሁን እንደሚነካ አስባችሁታል? ጥፋተኛ እንኳን ብትሆኑ ማለት ነው። እና እንዴት ነው ጥፋተኛም ብትሆንም በጭራሽ አብርሽ ሌላ ሴት ጋር መሄድ የለበትም ነበረ። በጭራሽ ሌላ ሴት ጋር መሄድ በጭራሽ የለበትም ነበር። በጭራሽ በጭራሽ ማለት ነው። እኔ ደጋግምላችኋለሁ። ምክንያቱም እምቢ ካለች ታዲያ ሩታዬ እንኳን እምቢ ካለችው ቤተሰቦቿን ይዞ ቤተሰቦቹን ይዞ ለመታረቅ መሞከር፣ ካልሆነ ደግሞ ወይ መለያየት ነው እንጂ በሷ ላይ ሌላ ሴት መያዝ ጭራሽ ወንድነት አያስብልም። የእውነት እኔ ብዙ ጊዜ ተነግሬዋለሁ ማለት ነው። እኔ አንዳንድ ልጆች ለራሱ እንዴት እያሰባችሁ እንደሆነ ልክ ነው የምትሉት እንዴት እያሰባችሁ እንደሆነ አላውቅም። ወይም ደግሞ እቺ ለራሱ በመሀል የመጣችሁ ሴትዮ ልክ ናት ጥሩ አድርጋለች የምትሉት አስተሳሰባችሁ በምን መንገድ ያስባችሁት እንደው አላውቅም። እንደኔ ትክክለኛ አስተሳሰብ ብታስቡ ኑሮ እውነት አብርሽ የሰራውን ስራ በጭራሽ ትክክል አይደለም። ሩታ እኮ ጥፋት ሊኖራት ይችላል። ነገር ግን እንደዚህ ጥፋትም ቢኖራትም እንደዚህ አይደረግባትም በጭራሽ። ይሄ የተደረገባት ነገር በጣም የሚያስከፋ፣ ልብ የሚሰብር፣ በጣም የሚያሳዝን ነው ማለት ነውና ዙሮ ሩታዬ የኛ ውድ አብሽሪልን፣ እኛ ሁሌም ከጎንሽ ነን። ከፈለገ የትም ይሄድ ማለት ነው፣ የትም ሀገር ይሄድ ራሱ መጥቶ ይቅርታ ጠይቆ ተንበርክኮ የልጅ እናት ይቅርበኝ ብሎ የሚመጣበት ጊዜ አለ ማለት ነው። ሲጀመር የሚሄድ አይመስለኝም እንደው ማለት ነውና እስከ ቪዲዮ የመጨረሻ ስለተከታተላችሁኝ ካላችሁ ከልብ አመሰግናለሁ። ቪዲዮ like አድርጉ፣ እንዲሁም ለቤት አዲስ ከሆናችሁ ደግሞ subscribe በማድረግ ተቀላቀሉ። Bye guys። ዛሬ ሩታዬ አልመጣችም። በቤቷም የሆነ ቪዲዮ share አድርጋ እንዲህ ሌላ ሰው ጋር ቪዲዮ ሰርታ መቼም እየጎተቱ ቪዲዮ ያሰሯታል ነይ ነይ እያሉ ማለት ነው። ሚስኪን የዋህ ልጅና ሌላ ሰው share አድርጋ እንደሆነ ብዬ ስገባ የለችም፣ አልመጣችም ማለት ነው። እና ያው ሩታዬም ተናፍቀሻል የኔ ውድ ማለት ነው። ብዙ የሚወዱሽ እህቶች፣ በጣም ብዙ እህቶች አሉ የሚወዱሽ፣ በጣም የሚጠብቁሽ፣ በጣም በቃ አንቺ የሆነ በቃ እንዳትጎጂ በጣም እንትን የሚሉልሽ ማለት ነውና አብሽሪ አይዞሽ እና bye guys።